አንዲት ልጅ ሽንት ቤት ተዘግቶባታል ተብሎ ነበረ። እቺ ልጅ ይቺን ቪዲዮ በውስጥ እንዲደርሰኝ የላካችሁልኝ ሰዎች፣ እቺ ልጅ በአሁን ሰዓት ሽንት ቤት ውስጥ ቆልፋ ነው። ከኋላ የሚታየው ሽንት ቤት ነው። ሽንት ቤት ውስጥ ቆልፋ ነው ያለችው። ቪዲዮ ላካችሁልኝ። እስካሁን ድረስ መልስ እየጠበቅኩ ነው። እደውልላታለሁ። ካነሳች እንግዲህ ግን information ያስፈልገኛል። እቺ ልጅ የምታውቃት ልጅ ማናት? እቺ ልጅን ለእኔ በውስጥ ይሄ ቪዲዮ እንዲደርሰኝ ያደረጋችሁ ልጆች ካላችሁ እኔ ነኝ በሉ። Okay፣ አንዲት ልጅ አለች ይሄን ቪዲዮ የላከችው እያነሳችልኝ አይደለም። እያነሳች አይደለም። ሰላም አለይኩም። በነገራችን ላይ እኔ እንግዲህ ያው እየጠበኩሽ ነው የልጅቷን ጉዳይ ምን እናግዛት፣ የምናግዛት ከሆነ ያው ነገ ከሰዓት በኋላ ብለሽ ነበር። ልጅቷ ማናት? Information አለ ምን አለ ያስፈልገናል። እንዴት ነው ልጅቷን ማገዝ የምችለው? እኔ በቂ information አይደለም እዚህ ጋር የላክሽልኝ ነገር። በነገራችን ላይ ቆይ እስኪ እችኛዋን እስኪ መጀመሪያ እችኛዋ ሽንት ቤት ተቆልፎባት ነው ምናምን ነገር ያሉኝ እና እች ናት መሰለኛ። እች ናት። ሰላም አሌይኩም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ነው። ሀሎ።
ሰላም ነኝ አልሐምዱሊላህ። እንዴት ነው አምሬ?
አልሐምዱሊላህ። ታውቂያታለሽ? እች ልጅ?
ይሰማል ይሰማል።
ታውቂያታለሽ?
አዎ አውቃታለሁ።
Okay፣ አንቺ ነሽ የላክሽላት ለአሊ?
አዎ አውቃታለሁ።
አንቺ ነሽ የላክሽው የእሷን information?
አይዋ እኔ ነኝ የላኩላት ለአሊያ።
Okay።
አዎ።
እሺ፣ ምንድን ነው ልጅቷ የሆነችው?
ልጅቷ ሰውየው ይደብድባታል። ከዛ ስልኩን ከእጇ ይወስዳሉ። ስልኩን መኝታ ክፍል አስቀምጦ ይወጣሉ እነሱ ማለት ነው። ለስራ ይሄዳሉ። ከስራ ሲመለሱ እሷን ስራ ያሰራሉ። ከዛ በኋላ እየደበደበ ሰውየው ምክንያቱ ደሞዝሽን አትጠይቂ፣ የ4 ወር ደሞዝ ነበረ፣ ደሞዝሽን አትጠይቂ ነው የተባለችው። ካላ ደሞዝ ስሪልኝ ካልሆነ ደግሞ እዚህ ጋር ገላሻለሁ እያለ ቢላዋ እያመጣ እያስፈራራታል፣ ይመታታል ሽንት ቤት ውስጥ። ይኸው እኔ ይህንን ፎቶ እኔ ነኝ screenshot ያደረግኩት። ሽንት ቤት ውስጥ ቁጭ ብላ ነበረች። Screenshot ያደረግኩት እኔ ነኝ። በቪዲዮ እያወራሁ ነበር።
አንቺ በምንድን ነው የምታወሪያት? በኢሞ?
ከዛ ቤተሰቧ ወደ እኔ
ቆይ አዳምጪኝ። አሁን
እኔ በኢሞ ነው እያወራ ያለሁት እሷን።
እሺ፣ እኔ አሁን እሷን በኢሞ ማውራት እችላለሁ?
Okay።
መደወል እችላለሁ እሷ ጋር?
ስልኩ ከእጁ ተወስዷታል ስልኳን። ምክንያቱም እናትና አባት ለስራ የወጡበት በኩል ታላቅ ልጃችሁ ስልኩን እናቴ ስትመጣ ትሰጠኛለች እያለች በቀዳዳ ሽንት ቤት ዳቦ ምናምን ትሰጠኛለች፣ ስልክሽን እስከዛ ቤተሰብሽን አናግር እያለች እያለቀሰች ልጃችሁ የቤታችሁ ልጃችሁ ልጅቷ እየሰጠችን እናትና አባቴ ሲመጣ እኛ በር እንከፍታልሻለን ግን አባታችን ይቆጠናል እያለች ልጅቷ ትሰጣለች እና ከዛ ወደ ለስራ ሰዎቹ ከመለሱ ቶሎ ትወስዳለች እና ወደ ቦታ ስልኳን ትመልሳታለች ማለት ነው። ሰዎቹ ስራ አይሄዱም መሰለኝ። በዚህ 2 ቀን አላዋራችኝም። እንግዲህ ሽንት ቤት ውስጥ ነኝ። እናት አባት፣ እህት፣ ወንድም ያውቃሉ ይህንን ነገር። ሁሌ ከሽንት ቤት ያወጣኛሉና እናቱ መታ ከሽንት ቤት አወጣችና ከዛ ከሽንት ቤት ስታወጣበት ሰዓት እሺ ብላል እሺ ወደ ሽንት ቤት አልመልስም ይላታልና ከዛ ሰውየው ገላሻለሁ ለማንም ከተናገርሽ እኔ ሽንት ቤት ውስጥ አይደለሁም ብለሽ ተናገር እያላት ያስፈራራታል።
Okay፣ አሁን እሷ
እና ይሄ ለአሊያ የላኩት ቁጥሮቹ የቢሮ ቁጥር ነው።
አዳምጪኝ፣ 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 አዳምጪኝ።
Okay።
አንቺ ከእሷ ጋር እንደዛ ስታወሪ ድምፅ አለ፣ ቪዲዮ አለ የላከችልሽ?
Record አላት፣ record አለኝ፣ በኢሞ record አለኝ። እኔ እሱንም record ወደ እናንተ share ለማድረግ ይችላሉ ማለት ነው።
አሁን ይኸውልሽ፣ አሁን አንቺ የምትነግሪን ነገር ውሸት ነው እውነት ነው ልናምን አልችልም። ስለዚህ ባለ ጉዳዩዋ ሰውየው አዳምጪኝ፣ አዳምጪኝ።
No, እውነት ነው።
አይደለም፣ አይደለም። እኔ ለምነግራቸው ሰዎች ለእነሱ በቂ ማስረጃ አይደለም። ማስረጃ እንፈልጋለን። አሁን አንቺ እቺ ልጅ ካለች ቪዲዮ ወይ ድምፅ እየተመታው ነው፣ ሽንት ቤት ተቆልፎብኛል፣ ምግብ ተከልክያለሁ የሚል በእሷ ድምፅ እንፈልጋለን ማስረጃ። አሁን አንቺ
Okay፣ እኔ record አለኝ እያልኩ እኮ ነው። በኢሞ record አለኝ፣ እሱን ወደ እናንተ ያመጣል።
አሰሚና።
ወላሂ እየዋሻ አይደለም። እኔ ለምን ዋሻለሁ?
አሰሚን ኦ ላ ሐውሊ፣ ምን አይነት አማርኛ የምነግረው? አሁን አንቺ እቺ ልጅ ሁሉም እየተመታች ነው፣ ሽንት ቤት ተቆልፎባታል ምናምን አልሽ አይደለ? አዳምጪኝ፣ አዳምጪኝ። ከዛ በኋላ አንተን የምትል እሺ፣ አዳምጪኝ። Okay፣ ለእኔ በደንብ አዳምጪኝ። ከዛ እዚህ ጋር አረቡ ምንድን ነው የሚለው?
ኢንሻአላህ
ይሄ ማን ነው? ቆይ ጠብቂ። ከዛ እናንተ ይሄን ነገር ለሌላ አስተላልፋችኋል። እዚህ ጋር መስረጃ ያስፈልጋል። መስረጃ ከሌለ አይሆንም። እዚች ጋር ምንድን ነው የሚለው?
كلم هذا رقم، كلم هذا رقم.
ይሄ ማን ነው?
كلم هذا رقم، كلم هذا رقم.
ይሄ ማን ነው? كلم
ይሄ የቢሮ ቁጥር ነው፣ ግን ይሄንን ሰው አናግሪ ብሎን ሰጠኝ። እኔ ጠይቄ ያለው ሰውየውን ሲጠይቀው ኢቴን ማትፈልጋት ከሆነ በዚች ሁኔታ እየተሰቃየች ነው እና ወደ ሀገር ወይ ደግሞ ቤት መቀየር ትችላለች። እሷ ለስራ ነው የወጣችው።
Hello።
አዎ ይሰማል። አዎ በሩ ቁልፍ ነው።
ስሚ እንግዲህ እዚች ጋር አንድ የመጣ message አለ። እዚህ ጋር message ኡ ምንድን ነው የሚለው?
مرحبا. اولا ما في كفيل يعني يحبس له عامل يقفلها في الحمام، عيب الكلام ده، ما يجي الكلام ده، ما صح. لكن قسم بالله انا اجيب العاملة ويكون الكلام هذا كذب.
ይሄ ማን ነው?
نرجعها لبلدها.
እዚህ ጋር ምንድን ነው የሚለው? Okay፣ እናንተ እንደምትሉት ልጅቷ ሽንት ቤት ተቆልፎባት ከሆነ እዚህ እናመጣትና እንጠይቃታለን፣ ሁኔታው እናጣራለን። ከዛ በኋላ ደግሞ ይሄ ነገር ውሸት ሆኖ ከተገኘ ወደ ሀገሯ ነው ማሳፍራት እያለ ነው። ይሄ እዛ ሳውዲ ያለው የቢሮ ሰራተኛ ነው መሰለኝ አይደል? አጀንሲው ነው። ሃሎ።
No, no፣ ውሸት ነው፣ ይመነኝ።
ማን ነው
አዎ እንደዛ ያለኝ ኤጀንሲ ነው። ሌላ ስልክ ቁጥርን አናግር ብሎ ሰጠኝ።
Okay።
እዛ ስዑዲ ውስጥ የቢሮ ስዑዲ ነው።
ይሄ ቢሮ ውስጥ ያለው ሳውዲ ነው።
የቢሮ ስዑዲ ነው። ይሄንን ስልክ ቁጥሩን አናግሪ፣ ልጅቷ ውሸታም ናት።
እኮ ታዲያ ማስረጃ የለማ። አሁን እኔ ቆይ እኔ ይቺ ልጅ እውነት እንደሆነ ሽንት ቤት እንደተቆለፈባት እየተደበደበች እንደሆነ አንቺ በምትዩ ላምን እንዴት እችላለሁ? ማስረጃ ያስፈልጋል። በምን አይነት አማርኛ ላስረጃሽ? እዚህ ጋር እኮ አረቡ የለው ማስረጃ የለም።
Okay።
ማስረጃ ምን አለ? ማስረጃ ምን አለ? Voice አለ፣ ድምፅ አለ። እየተመታው ነው፣ እየተደበደብኩ ነው፣ ተመታው እያለች ነው። የተመታችበት ቁስል ነገር አላት። እጇን record ልጅቷ እሺ፣ ልጅቷ አንቺ እንደምትይ ከሆነ
እኔ record ኡን አቀርብልሃለሁ፣ ችግር የለውም።
ላኪው ልስማው record ኡን። ስለዚህ ለእኔ ይሄ በቂ ማስረጃ አይደለም። አሁን አንቺ መጥተሽ እዚች ጋር እሷ ሽንት ቤት ሆና ፎቶ ተነስታ ላከችልሽ። ከዛ በኋላ አይ ሽንት ቤት ቆልፎባት እየደበደቧት ነው ሰዎቹ፣ ሽንት ቤት ቆልፎባት ነው የሚሄዱት።
No,
ቆይ ቆይ፣ ይኸውልሽ ይኸውልሽ፣ no, no, no አትበኝ፣ no, no አትበኝ፣ ስሚ አዳምጪኝ። ይሄ ለእኔ እንደ የሆነ ፊልም ነገር ይመስላል። ፊልም ነገር ነው የሚመስለው። ለምን እዚህ ጋር ያላችሁ ሰዎች አዳምጡ። እሷ እያለች ያለችው ልጅቷ ሽንት ቤት ተቆልፎባታል። ሽንት ቤት ተቆልፎ ሰዎቹ እየደበደቡ ሽንት ቤት ቆልፈውባታል። ሻወር ቤት ነው ያለችው። ይሄ ከእሷ ጋር ስልክ እያወራች ነው መሰለኝ screenshot ያደረገችው። ይሄ screenshot ፎቶ ነው እና ሰዎቹ ስራ ይሄዳሉ ቆልፎባት። የሰዎቹ ሰራተኛ የሰዎቹ ደግሞ ልጆች ስልኩን ሰዎቹ ሲሄዱ ወደ ስራ ስልኩን ቀምተዋት ነው የሚሄዱት።
ሰዎቹ ደግሞ በሽንት ቤት በር ስልኩን፣ እኔ እንጃ፣ በሽንት ቤት በር ስልክ ያልፋል? ያ ጀማ፣ እኔ እንጃ። እኔ አሁን የእኔ ስልክ ይሄ በሽንት ቤት በር አይገባም።
በሽንት ቤት በር አይደለም፣ በመስኮት ነው የሚሰጣላት። በመስኮት አማና ብላ ስለምናት፣ ስታለቅስ ስትለምናት ልጆቹ ትሰጣታለች። ልጅቷ ሰጣት በኋላ እናቷ የምትመለስበት ሰዓት ቶሎ ብላ ስልኳን ትሰጣታለች እና ከዛ ወደ ቦታ ይመለሳል ስልኩ። እንደዛ
አንተ አቦ ተረጋጋና ስማ የምትላት ውጣ ከዚህ። ዝም ብለህ አንተ ራስህ ከዚህ አትቀባጥር። Block ማድረግ ነው እንደናንተ አይነት። ውጣ ከዚህ አንተ ጨምላቃ ምን እዚህ ተረጋጋን ስማት። መረጃ ያስፈልጋል። ልጅቷን ለማዳን መረጃ ያስፈልጋል። ተረጋጋን ስማት። ተረጋጋና አንተ ከዚህ ውጣና እዛ ሄድና አፍን ክፈት። ስለዚህ ስሚኝ እህቴ፣ እኔ አሁን መረጃ እፈልጋለሁ። ድምፅ መረጃ ካላት ላኪልኝ። ለምንድን ነው አንቺ ድምፅ መረጃ ካለሽ ይህን ፎቶ ስትልኪ ድምፅ መረጃውን ያላክሽው አብረሽ ካለሽ ማለት ነው?
Record እኮ አድርጌ ያለው አለኝ እያልኩ እኮ ነው። ልካለሁ። ቆይ እንዴ አንድ ስልክ ስለነበረኝ ነው እንትን በሌላ ስልክ አስተላልፌ
አይደለም። አሁን አንቺ ካለ ማስረጃ ለማስረጃ ትልኪልኝም ላኪልኛ። ለእኔ ይሄ ነገር እውነት አይመስለኝም። አንደኛ ነገር ያጀማ ሽንት ቤት ተቆልፎባት ሰዎቹ ስራ ይሄዳሉ። እዛ የሰዎቹ የሰውየው ወይ ሴትዮዋ ልጆች ደግሞ ስልኳን ሰዎቹ ቀምተዋት ነው የሚሄዱት። ከዛ እነሱ ስልኩን ፈልገው በሽንት ቤት ያቀብሏታል። እሷ ከፈለገችው ሰው ትደውላለች፣ ትናገራለች። ስልኩን ደግሞ መልሳ በሽንት ትሰጣቸዋለች። ተመልሰው ደግሞ እኔ እንጃ። እዚች ጋር ደግሞ አረቡ እያለ ያለው ውሸት ነው። አሁን ይሄ አጀንሲው ነው። አጀንሲው የሚለውን ስሙት። አንዳንድ ነገር ያ ነገር እውነት ነው ውሸት ነው የሚለው ነገር ማዳመጥ አለብን። አሁን አረቡ ጋር ደውዬ ለምን እንደዚህ ታደርጋለህ ብለው መረጃ አለ ወይ ማስረጃ አለ ወይ ይለኛል። ምን ልለው ነው? ምን ልለው ነው? የት አለ ማስረጃ? ይሄ ፎቶ ማስረጃ ነው? ፎቶ ማስረጃ ነው አይደለም። ስለዚህ ማስረጃ ያስፈልገናል ማለት ነው። ገባችሁ ጀማ? እቺ ልጅ እውነት እንደሚባለው ከሆነ፣ ሽንት ቤት ተቆልፎባት ከሆነ፣ እቺ ልጅ voice ድረሱልኝ፣ እባካችሁን እባካችሁን ድረሱልኝ፣ እኔ ችግር ላይ ነኝ፣ ሰውየው እየደበደበኝ ነው፣ ሽንት ቤት ቆልፎብኝ ነው የሚሄዱት፣ እረዱኝ ብትል ይህን voice የት እንልከዋለን? ኢትዮጵያ ለሰራተኞች ማህበር እንልከዋለን። የሰዋ ፓስፖርቷ አለ ምን አለ። እዚህ ጋር ግን አጀንሲው አረቡ ይሄ ነገር ውሸት ነው እየዋሸች ነው ነው የሚለው። እሺ መረጃ ስለሌለ ነው። መረጃ የለም። ለምንድን ነው እቺ ልጅ ስልክ ከእሷ ጋር እያወራች ከሆነ፣ ስልክ እያወራች ነው እንግዲህ ከእሷ ጋር ስልክ contact አላት። በመስኮት የሴትዮዋ ሰው ልጆች ስልኩን ይሰጧታል። ከእሷ ጋር ስልክ ታወራለች። ለምንድን ነው ቪዲዮ ቀርታ ማትልከው? ይኸው ያለው ሽንት ቤት ነው፣ እንዲህ እንዲህ አደጋ ላይ ነኝ፣ እባካችሁ ለህይወቴ ድረሱልኝ ብላ ለምን ስልክ እንትን አትልም ማለት ነው? ቪዲዮ ለምን አላከች? ልክ ነኝ አይደለሁም? ያጀማ ይሄ በቂ መረጃ ነው? ለእኔ በቂ መረጃ አይደለም። ፎቶ ብቻ መላክ፣ ፎቶ ሽንት ቤት ተነስቶ መላክ በቂ መረጃ አይደለም። صح حبايبي። ስለዚህ ይቅርታ አድርጉልኝ። አንዳንድ ነገሮቹ የማይሆን ነገር ነው። ሰውየው ደግሞ እዚህ ጋር ይሄ አጀንሲው ደውሎ ጨቅጭቀውታል። የሽንት ቤት እንደዚህ እያደረገቻት ነው ምናምን ብለን ብለውታል። እሱ የተናገረውን ደግሞ አዳምጡት። Okay፣ እዚህ ጋር ቆይ፣ ይሄ እንትን ከእንትኑ ጋር ላጥፋ። ቆይ ከቲቪ ጋር ቆይ።
كلم هذا رقم كلم.
ቆይ ይኸው።
مرحبا. اولا ما في كفيل يعني يحبس له عامل يكفلها في الحمام. عيب الكلام ده ما يجي، الكلام ده ما صح، لكن قسم بالله انا اجيب العاملة ويكون
ይሄ እዛ ያለው ሳውዲ ነው ኤጀንሲ ነው። ይሄ የምትናገሩት ነገር ትክክል አይደለም። ይሄ ነገር ሽንት ቤት ተቆልፎባት ምናምን ብትሉ ትክክል አይደለም። እኔ ሰራተኛ ልጅቷን አመጣታለሁ ወደ ቢሮ፣ ወላሂ በአላህ እምላለሁ አምጥቻት ይሄ ነገር ውሸት ሆኖ ካገኘሁት ወደ ሀገሯ ነው መሰፍራት እያለ ነው።
يكون الكلام هذا كذب لنرجعها لبلدها. خلي شغل تواصل مع الرقم هذا وخليها تكلم العاملة.
አምጪ ስልኩን ወላሂ።
እንግዲህ እዚህ ጋር የሚለው እንደዚህ ከሆነ በዚህ ስልክ ትደውልና ታናግረን ብለዋል። ስለዚህ በዚህ ስልክ ደውላ አናግራችኋለች ቢሮውን።
Yoo dhufe ammallee inni manuma ሽንት ቤት na deebisa haati isaa.
ሙቤ ኦሮምኛን ትሰማለህ?
እኔ አልሰማም። ተርጉሚ አንቺ። አማርኛ እሰማለሁ፣ ኦሮምኛ አልሰማም። አረብኛ እሰማለሁ።
ሙቤ።
አዎ ተርጉሚ አንቺ።
Okay ልክፈት ታዲያ።
ክፈችው።
እሺ።
Yeroo namittiin balbala dhuftee ni biraa bilbilli waa mallee hin jiru. Dafaa maatii mana awwalaa maatii kiyya boru akka dhaqanii Finfinneetti beeksisa godhan. Dafaa hun amma silkiin haa fuudhu ibsi jennaan suuraa ergee jiru deebiira hun amma silkiin harkaa fuudhu jirti. Rakkina qabu inshaallah yoo lubbuu warra biiroo sanillee isinillee na ta'u walaa lakkoofsa shakkee butee jedhu abbaa itti keessan beektan balbala itti cufameera hiriyyitti isin na dawwale jedhaa isinillee achiin yaalamee warri keenya gahuufu achiin yaalaaf isinillee maal kun amma dhufteetti na fakkaata balbala dhadhoofte beektiin silkii as kan dhufteetti naan jaatti.
ሙቤ ደጋማ ይሰማላ።
እየተረጎምሽ ነው። አዎ፣ ምን እያለች ነው?
እንግዲህ okay።
Kun gara isaanii dawwalaa itti maa silkiin
ቆይ እሺ፣ ቆይ ቆይ ቆይ፣ አቁሚው አንዴ ፈቲያ አቁሚው፣ አቁሚው፣
Bakka bataan gaaranii amma dallaala sanii haa dawwalanii.
አቁሚው አንዴ። ወይኔ ወላሂ አቁሚው። ቆይ አንቺ አማርኛ በደንብ ማቺ ከሆነ ኦሮምኛና አማርኛ የሚችሉ ልጆች ገብቶ ይተርጉሙልን። ማቺ ከሆነ አማርኛ የሚከብድሽ ከሆነ ኦሮምኛም አማርኛ የሚናገሩ ልጆች ግቡና ተርጉሙልን። እኔ ኦሮምኛ አልችልም። ስለዚህ ኡሙ ትችያለሽ? ማን ነው ኦሮምኛ እና አማርኛ በደንብ የሚችል ልጅ ካለ ይተርጉምልን። አቡ ዑመር ትችላለህ? አሁን አንቺ የምትከፍቺው ነገር እኔ ካልገባው የምትለው ነገር ካልተረዳው ለማን ነው የምታሰሚው? እኔ እኮ አልተረዳውም። ስለዚህ የሚችል ሰው ካለ አዎ ይተርጉምልን። እኔ እያለ ነው ዶክተር፣ እናስገባውና ይተርጉምልን እንስማ። ስለዚህ ወይ አንቺ okay፣ የሚችል ሰው ይተርጉምልን። Okay።
ሰላም አለይኩም።
ወአለይኩም ሰላም። ተርጉሚልና።
እችላለሁ፣ ሁለቱንም
አ
እችላለሁ። ኦሮምኛም አማርኛም እችላለሁ።
Okay፣ እስኪ ቆይ እችኛውን እናስገባት። Okay፣ ለማንኛውም
አዎ፣ ሁለቱንም እችላለሁ።
Okay፣ አንቺ ተርጉም ዶክተር። شكرا جزاك الله خير። አንቺ okay፣ ክፈቹ ከመጀመሪያ አቁሚው ስልሽ ታቆሚዋለሽ። ጀማው ትንሽ tap tap።
Bani sagaleetti dabaleetti bani okay።
Salaamu alaikum warahmatullahi wabarakatuh. Namichi maraattu namichi kana durallee nama biraallee ajjeesee jira. Namichi nama ajjeesaa waa'ee birriitiin dubbatini nagaumaan ta'e akkuma qartee hattu waa'ee birrii akka hin qaanne naan jedhee na biraa deemee si faana hafu warra seeraatiin naga'e jennaan.
Okay የምትለው
Hello, salaamu alaikum warahmatullahi wabarakatuh.
አቁሚው ፈቲያ አቁሚው።
Namichi kana durallee nama biraallee ajjeesee jira. Namichi
ኦ ወይኔ በእናታችሁ ኧረ አቁሚው አንዴ ቆይ።
ቆይ dhaabi sagalee tokko itti hima. ፈቲ dhaabi dhaabi የምትለው ሙቤ የምትለው ከዚህ በፊት ሰውየው ሰው ገሎ ያውቃል እና አሁን ደግሞ እኔን ገንዘብም ምንም አይነት ነገር ብትጠይቅኝ እገልሻለሁ አይነት ነገር ነው እዛቸው የሚያደርግብኝ ነው የምትለው ልጅቷ።
Okay።
Bani mee sagalee biraa bani lubbu ፈቲ ፈቲ sagalee biraa bani።
Jiru. Yoo dhufe ammallee inni waluma shinti beetiin na deebisa haati isaa fuula bira ta'etti amma ganni dhufuuf jetteeti. Akkasi jira silkiin ittiin bakka ta'e humna kennite kunoo amma dhufte namittiin dhufte lamaaf haati isaa sun nama fayyadalee.
Okay ቆይ dhaabi የምትለው
Yeroo namittiin balbala dhuftee na biraa lixxee mi'attiin kun dhuftee guddaan suni haadha isaa dawwaltee
ፈቲያ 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 ቆይ አቁሚ። ከአንቺ ጋር እንደዚህ እናደርጋለን ጀማ።
Dhuftee na jalaa
አሁን እሷ እንደዚህ እናድርግ። ይሄ voice ኡን ወደ እኔ ትላከውና እኔ ቀስ እያልኩ እያቆምኩኝ እናስተረጉመዋለን።
አዎ እንደዛ ይሻላል። ለምን እሷ ጋር
እንደዛ ይሻላል። Voice ኡን ለእኔ በውስጥ ቅድም ለላክሽላት ልጅ ይሄን ፎቶ ለላክሽው ልጅ ለእኔ ላኪልኝ። ለእኔ በቂ ማስረጃ ያስፈልጋል። እነዚህ ሰዎችን ለመክሰስ በቂ ማስረጃ ያስፈልጋል። እች ልጅ አደጋ ላይ እንደሆነች፣ እየተደበደበች እንደሆነ፣ ይሄ የደረሰበት አደጋ መረጃ ያስፈልጋል። ስለዚህ ቤተሰቦቿ የግዴታ ኢትዮጵያ እኔ የቀረው ነገር በውስጥ እነግራታለሁ። ሳውዲ ላይ ደግሞ ሳውዲ ከሆነች ደግሞ ሳውዲ ነው ያለችው አይደል? በነገራችን ላይ ይህኔ በኋላ ኢማራት ብቻ እንዳትሆን።
ኢማራት አይመስለኝም፣ ግን ወታለች መሰለኛ ልጅቷ።
እኔ ነው ያሰጧት፣ እየደመጠችን አይደለችም። በውስጥ ትላክልኝ voice ኡን ላኪልኝ voice ኡን።
አዎ ግን ዛቻው ምናምን አለው እና ከተመለሰም ወደ ሽንት ቤት የሚመልሰኝ አይነት ነገር ነው እና ልጆች ናቸው ስልክ እያቃበሉኝ ያሉት ነው የምትለው ግን።
አዎ ግን ይኸውልሽ አሁን አንቺ ስታስቢው አባታቸው እንደዚህ እንደዚህ አይነት ነገር እየሰራ፣ ወንጀል እየሰራ፣ የሽንት ቤት እየቆለፈባት፣ ልጆቹ ግን ስልኩን እያመጡ በመስኮት ይሰጣታል።
No፣ مستحيل። እኔ በፊት እንደዚህ አይነት አጋጥሞኛል። ማለቴ እኔ ደርሶብኝ ሳይሆን ሰዎች ኃይለኛ ሰዎች አሉ፣ ግን በዚህ ደረጃ ልጆች አይደፍሩማ፣ ደፍራ አያቀብሉም።
ልጆቹ አያቀብሉም። እኔ እኮ ይሄን ውስጤ ልጆቹ አያቀብሉም።
No፣ አይሰጡም፣ አይሰጡም።
አንዳንዴ እንዴት ነው ደግሞ ሲከለከሉ አንዳንድ ነገር ፊልሙ ላይ ከዚህ በፊት አንዷ እዚሁ እኛ ጋር መታ ብዙ ነገር ብላ ሰውየው ይደፈረኛለች። ሴትዮዋ ስራ ስትሄድ ይደፍረኛል፣ እንደዚህ ያደርገኛል፣ እንደዚህ ያደርገኛል፣ እዚህ ጋር ይነካከኛል፣ ልብሴን ይነካከኛል ምናምን ትል ነበር። ሰውየው ደግሞ እኛ አናግረ ነው እንዴት እንደዚህ ያደርጋለሁ እኔ ሙስሊም አይደለሁ ምናምን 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 ብዙ ነገር ነው ያለው።
ትንኮሳ አለ። ግን አንዳንድ ጊዜ እንደዚህ ነው። ባለፈው እንኳን አንድ ልጅ እዚህ ተከሰሰች አይደል እንዴ ዱባይ ራሱ እንደዚህ አንዳንድ ጊዜ
እንደዛ አላረኩም አለ ሰውየውን። እኔ አናግሬው እንዴት ነው አንተ ባለትዳር ነህ ልጅቷ እንደዚህ እንደዚህ እንደዚህ፣ ኧረ እኔ እንደዚህ እንደዚህ ነገር አላረኩም፣ ደሞዝ አልሰጠኋትም፣ ደሞዟን እሰጣታለሁ። ልክ ነው ደሞዝ አላት እኔ ጋር ደግሞ ቤት አይደለም ማለት እሱ አንድ ክፍል ውስጥ ብቻ ነው የሚቆልፍብኝ። ጠዋት ሽንት ቤት እገባለሁ ይቆልፍብኛል አለች። መጨረሻ ላይ ደግሞ አይደለም የውጭ በሩ ነው የምቆልፈው እንጂ ምናምን ብዙ ዋሽታለች ልጅቷ።
አዎ ነው የሚደርስባቸው በደል እኮ አለ። ግን ያለ ማስረጃ ደግሞ አንተ መነጋገር አትችልም። ችግሩ እሱ ነው።
አዎ እኔ አሁን ልጅቷን ለምንድን ነው ልጅቷን ልጠይቃት ያልኩት? ባለ ጉዳዩን እጠይቃታለሁ። ምን አረገሽ? ይሄ ነው ለምን መሰለች እዚህ ጋር የምትናገረው ነገር ይቀዳል፣ ይቀመጣል።
أكيد አዎ።
መረጃ ሲጠይቁኝ ይሄው መረጃ ልጅቷ እንደዚህ ተናግራለች፣ በስልክ አናግሪያት እንዲህ ብላለች። አሁን እኔ ለሚገባቸው አካል መልእክቱን ሳስተላልፍ መረጃ አለህ ወይ ሙባረክ ይሉኛል። ምንድን ነው መረጃ የምሰጣቸው? ሽንት ቤት ሰውዬ ቆልፎባት ሂደዋል። ቀን ቀን ላይ ግን የሰውየው ልጆች በመስኮት ቴሌፎን ያቀብሏታል። ከጓደኛው ጋር በስልክ ታውራ እንደዚህ አድርጉኝ እንደዚህ አድርጉኝ ትላታለች። ሰዎቹ ይስቁብኛል።
ኧረ ለምን መሰለ እንደዚህ ኃይለኛ አባት ያለው ሰው ሲጀመር አይደፍርም። ደፍሮ ለሰራተኛ አይደለም ሲጀመር ሲጨረስ እንደዚህ ኃይለኛ ሰው ከሆነ ግን አንተ ያለ ማስረጃ ደግሞ መነጋገር አትችልም። ስለዚህ ማስረጃ የላክልኝ።
ደመዟን ከልክሏት ሊሆን ይችላል።
አዎ
አንዳንድ ነገር ሊያረጋት ይችላል። አሉ አረቦች እንደዚህ ደሞዝ የሚከለክሉ።
አዎ አለ።
ግን እሷ ላይም ጥፋት ሊኖር ይችላል። ግን በቂ መረጃ ያስፈልጋል። በቂ መረጃ ካለ ክስ ማቅረብ ይችላል። ደሞዟን እንድታገኝ እንችላለን። ግን መረጃ ምንድን ነው መረጃ?
እኔም ብዙ ጊዜ አይሃለሁ ለብዙ ልጆች እንዲህ መፍትሄ ስትሰጥ ብዙ ጊዜ ከላይ ሆኜ አይሃለሁ እና
ግን አንዳንዱ ደግሞ የሚዋሽ አለ። አንዷ ምን አለች? አንዴ ምግብ ትከለክለኛለች፣ ምግብ አልበላም ልሞት ነው ምናምን። ሴትዮዋን ሳናግራት ይኸው እንደውም ወላሂ እንኳን ከአንተ ጋር ተነጋገርኩ፣ at least አንተ አረብኛ ትችላለህ፣ መግባባት ከአንተ ጋር እችላለሁ ይህ አለችኝ። ማድቤቱ በራለው የለውም። ምግብ የምትሰራው እሷ፣ ለእኛ የምታቀርብልን ምግብ ሰርታ እሷ ከምትሰራው ላይ መብላታችንም እንዴት ምግብ እከለክላታለሁ አለች። አንቺ ለምን ትዋሻለች ስላት አሁን የእነሱ ምግብ አይስማማኝም አለች። ወይ ጉድ! የእነሱ ምግብ አይስማማኝም
ነው ብዙ አይነት እንትን አለ።
ለዛ ነው ምግብ ትከለክለኛለህ ያልኩት አለች። እንዴ አንቺ ምግብ ከለከለችኝ አለሽም እንዴ? አዎ የእነሱ ምግብ አይስማማኝም፣ አልበላም የእነሱ ምግብ። እና ምን ፈለግሽ? ሴትዮ አይ እንጀራ ገዝታ ልታበላት ፈለገች።
እንዴ አይደለም አረብ፣ እኛ እንኳን እንጀራ እየገዛን እንዴት ነው?
ከዛ እኔ ምን አልኳት፣ ለሌላ ጊዜ ኮንትራት ስራ ስትሄጂ የ2 ዓመት በቤትሽ ድርቆሽና ድርቆሽ አድርቀሽ እንጀራሽም ይዘሽ ሂጂ፣ ልብስሽን ተይና ልብስ ይቅርብሽ፣ ድርቆሽሽን ቦርሳሽ ይዘሽ ሂጂ አልኳት። እንዴ አንዳንዱ የኛዎቹም ይዋሻሉ። በነገራችን ላይ እኔ ይቅርታ አድርጉልኝ፣ መጨረሻ ላይ እኔ ከአረቦቹ ጋር እኔ ነው የምፋለመው። እንዴ እኔ እኮ ነው እነሱ ደውዬ የማናግራቸው። ወላሂ እንዴ ምግብ የእነሱ ምግብ አይስማማኝም አለች። ታዲያ አረብ ሀገር ነው እኮ የምትሄጂው።
ግን እኔ ከዚህ በፊት አዲስ ነበርኩኝና እንደዚሁ የ7 ወር ደሞዝ ተከልክዬ ምንም አልተናገርኩም። ምክንያቱም ህይወቴን ማውጣት ነው የምፈልገው። መወጣበትን system እየፈለኩኝ ስልክ አልነበረኝም። በወር አንዴ ታስደውለኛለች። ደሞዜን ስጠይቅ እንዳለችውም ልጅቷ ሰውዬው ከፈለግሽ ከፎቅ ወደ ታች አንጥሬ እጥልሻለሁ፣ አንዴ ወደ ላይ አነጥርሻለሁ አለኝ። አንድ ቀን ለታ አንተ አጀሌ የተጻፈው ድሮ ነው። አንተ እኔን ስታነጥረኝ አንተን አላህ አነጥርሃል አልኩት። أعوذ بالله من الشيطان الرجيم ሲለኝ أعوذ بالله من الشيطان الرجيم ን የምታውቀው ከሆነ ቅድሚያ ራስህ ከሰይጣን ተጠበቅ አልኩት። ከዛ መልስ ሰጠችኝ ብሎ አበደ ዘለለ። እኔ ሀቅ ነው የተናገርኩት። ከፈለግ አሁን ያፈንዳኝ፣ ስራ ከሌለ ቤታችሁ ውስጥ ደሞዝ ላትሰጡኝ ለምን አመጣችሁ? ውሰዱኝ ቢሮ ሌላ ቦታ እሰራለሁ።
ከቻላችሁ ልስራ ክፈሉኝ አልኳቸው። እምቢ አሉኝ። 7 ወር ሞላ። እንዳለችው የኔ ፎቅ ነው፣ ሰባተኛ ፎቅ ነው ምናምን ነው። በር ተዘግቶ ነበረ የሚኬደው። ምግቡ ያው ያቅሙ ልክ አለ። ቤቱ ሁሉም አይዘጋም። ሴትዮዋ ስራ ትሄዳለች። ሰውየው ማታ ይሰራል፣ ቀን ይገባል። ቀን ገብቶ ደግሞ ያው በቅኔ አንድ class ለራሴ ነው፣ ለራሴ ደህንነት ስል ነው በር ዘግቼ የምቀመጠው እንጂ ሴትዮዋም ሆነ ሰውየውም ዘግቶብኝ አይደለም። ራሴ ግን ሰውየውን ስለምፈራው በር ዘግቼ ቁጭ እላለሁ። ለሴትዮዋ አንቺ ስትሄጂ ለሱ ሻይ ቡና አፍይ ቢለኝ አላፈላም አልኳት። ምክንያቱም አንደኛ ሙስሊም ነኝ፣ አይፈቀድም። አንድ ወንድ ከአንድ ሴት ጋር አብሮ አንድ ላይ አይሆንም አልኳት። አለበለዚያ ስትሄጂ እናትሽ ቤት ውሰጂ፣ ስትመጪ አምጪኝ አልኳት። አይ خلاص አንቺ ይሄን በር ዘግተሽ በዚህ class ልብስ ተኩሺ፣ ሌላውን ስሪ፣ ሲርብሽ ምግብሽን ብላ አዘጋጅታለኝ። ጠዋት ለልጇ ምሳቅ አዘጋጅታ ስትሄድ የኔንም ምግብ አዘጋጅታ ሰታኝ ነበር የምትሄደው ማለት ነው። የ7 ወር ደሞዝ አልተሰጠኝም። የ7 ወር ደሞዜን ሳጣ ለመንኩት አላህን፣ ሰግጄ ለመንኩት አላህን ከልቤ ማለት ነው። የዛን የነበረኝ የቂን አሁን ቢኖረኝ ሱብሃንአላህ። ለመንኩት አላህን፣ ያ ረበል ዓለሚን ለእኔ እችን ሙፍታ፣ ለዩሱፍ እኮ ሰባት በር ነው ስንት በር ነው የከፈትክላቸው፣ ለእኔ አንዲትን በር አትከፍትልኝም ያ ረቢ ያልኩትና አንድ ቀን ለታ ልብሴን ግጥም አድርጌ ለብሼ ሻወር ገብቶ ሻወር ሿ ሲል ሰማሁኝ። በሩን ደግሞ ከፍቶ ከገባ በኋላ ቁልፉ የሚንጠለጠለው በር ላይ ነው። ያን ቁልፍ በር ላይ እንዳለ ሁሌም አየዋለሁ። ከፍቼ ለማውጣት ቆሽ ካረኩ ይወጣብኛል በሚል ስጋት አለኝ። ግጥም አድርጌ ለብሼ በስነ ስርዓት አባዬን ምናምን፣ አረብኛ በደንብ ነው ማውራት የምችለው። ወረድኩኝ ከሰባተኛ ፎቅ በሊፍት ወደ ታች ወረድኩኝና በር ላይ ባንጋሊ ያዘኝ። ሲይዘኝ የት ነሽ ሲለኝ ሳሎን ሀበሻ ምን አገባህ አልኩትና ገልምጬው አለፍኩኝ። تعرفين عربي አለኝ። አዎ በደንብ ነው የማውቀው። شو تبغى انت አልኩትና ሄድኩኝ። ቀጥ ብዬ ሄድኩኝ። ብር የለም እኮ 7 ወር ደሞዝ አልተሰጠኝም። ባባዶ እሄዳለሁ። ሄድኩኝ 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 እና የፖሊስ ልብስ የለበሰ ሰውዬ አገኘሁትና باب الله يخليك አልኩት። ምን ነው ልጆች የሉህም አሉኝ። ምን ሆነሻል ሲለኝ እንደዚህ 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 7 ወር ደሞዝ አልተሰጠኝም። እኔ ከሀገር የተሰደድኩት ብር ፍለጋ ነው እንጂ ሌላ ነገር አይደለም። ኤምባሲ ቤት በኩል ልሄድ ወይም ፖሊስ ጣቢያ ውሰደኝ አልኩት። እኔ ፖሊስ ጣቢያ አልወስድሽም፣ በዚህ ደዋር እንዲዞርሽ ታክሲ ይመጣል። ሲመጣ እጅሽን አንሽን አስቆሚውና ግቢ አለ። ብር የለኝም ምን እከፍለዋለሁ ለታክሲው ስለው ወይ በቃ ኪሱ እንደባበሰና ያለኝ بس بطاقة ብቻ ነው፣ ብር የለኝም እኔ ምን ላደርግ አለኝ። ሂጂ እሺ፣ በዛ ዞሬ ቆምኩኝ ባለኝ ቦታ ማለት ነው። ደዋሩን ዞር ቆምኩኝ። ታክሲ መጣ፣ እጄን አነሳ። ኢትዮጵያ ኤምባሲ ውሰደኝ አልኩት። ኢትዮጵያ ኤምባሲ ገባሁኝ። ገብቼ ፎርም ይዣለሁ። በመስኮት በሰባተኛ ፎቅ ሴትዮዋም ሆነ ሰውየውም የሚወርዱበት የሚገቡበትን መኪና ታርጋ ይዣለሁ። ስልክ ቁጥራቸውን ደግሞ مطعم ምግብ የጠለቡበትን አድራሻውን ወረቀቷን ገንጥዬ ገንጥዬ ደብቄያታለሁ። ያችን ወረቀት ይዤ ኤምባሲ ገባሁ። ያችን ወረቀት ምን መረጃ አለሽ አለኝ። ይሄው የመኪና ታርጋቸው፣ ይሄው ስልክ ቁጥራቸው፣ ይሄው የቤታቸው አድራሻ። ሌላስ ምንም የሰጡኝ ነገር የለም። ከሰጡኝ ይሄው ፈትሻችሁ አስገቡኝ። ብሩን የለጋ ካለ እኔ ጥፋተኛ፣ ልኮ ከሆነ ደረሰኝ ካላቸው አላቅም፣ ይስጡኝ፣ የዛኔ ይጠይቁኝ አልኩት። ገብቼ ማለት ነው። ገባን። መጣ ሰውየው። አፈር ድሜ ልብላ በቁርአን እምላለሁ አላልኳትም አለ። አንዴ በፎቅ አነጥርሻለሁ፣ አንዴ በምድር እሰቅልሻለሁ፣ እንደዚህ አደርግሻለሁ ያልኩትን አላልኩም አለ። እንደዛ ሲል አልኩት አንድ ቀን አልኩት ረመዳን ጾመኛ ሆኖ ጾም ነበረና አልጾመም። ሻይ አፍዪ አለኝ። አላፈላም አልኩት። ለምን አለ። ጾመኛ አይደለህም ሙስሊም ነህ አልኩት። እኔ ሙስሊም ነኝ፣ በጾም ምድር ላንተ ሻይ ማፍላት አልችልም አልኩት። ለምን ሲለኝ እኔ አላህን እፈራለሁ፣ አንተ ሙስሊም እኔ ሙስሊም ነን፣ ሙስሊም ብትሆን ችግር የለም አፈላልሃለሁ። አላፈላም አልኩት እና እምቢ ብላኝ በዛ ነው የተቆጣሁት አለ። የሆነ ቀን አሞኝ ተቆጥቼ ነው ሻይ አላፈላም በረመዳን ብላኝ፣ ለዛ ነው ደሞዟን የከለከልኳት። እንግዲህ አሁን ትሰጣለህ? እኔ ለሴትዮዋ ሰጥቻታለሁ፣ አልሰጥም አለ። አትስጡኝ ከፈለጋችሁ እኔ ከዛ ቤት ሩሄን ይዤ ከወጣሁኝ ብዬ አልሐምዱሊላህ ብሬ የት ድረስ የት ድረስ አላቅም። 7 ወር ሰርቼ ቢሮ ቀይሬ አልሐምዱሊላህ። የዛሬ ሳይሆን የዛሬ ስንት ዓመት በፊት ነው፣ አሁን አይደለም።
እና 7 ወር የሰራሽበት አልሰጠሽም?
አላሁ አለም። አዎ የተሰጠ አይመስለኝም። ቢሰጡ ምንድን ነው ኤምባሲ ይሰጠኝ ነበረ። ቢሮ መጥቶ ወሰደኝ። ከቢሮ ሌላ ቦታ ቀየርኩኝ እንጂ አልሰጡኝ። ኩዌት ውስጥ ነው።
የ7 ወር ደሞዝ በላሽ።
የ7 ወር ደሞዜን በሉት። እንዴት አድርጉት አላውቅም። ኩዌት ነው ይሄን ያደረጉኝ ማለት ነው።
ግን አንቺ ጥሩ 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 ሂደሽ ነበር። ጥሩ ነበር የሰራሽው። አንድ ነገር ላይ ተሳሰትሽ። ስልክ የሆነ ድምፅ መቅዳት ነበረብሽ።
የለማ ስልክ የለኝም እኮ፣ ባዶ ነኝ እኮ። ስልክ የሚባል ነገር እጄ ላይ የለም።
እና 7 ወር ሙሉ የገባሽበትም ኤጀንሲ ቤተሰብ ምናምን ነገር አልፈለገሽም?
ይጠይቃሉ ይጠይቃሉ። ኤጀንሲውና ቤተሰብ ይገናኛሉ። ኤጀንሲው ሲደውልላት ሴትዮ አሁን ስራ ላይ ነኝ፣ ቤት ስመጣ አገናኛለሁ ትላለች። ሁለት ስልክ አላት። እሱ የደወለበትን ስልክ፣ እኔ ቤተሰብ የሚደውልበት ስልክ ቤት ስትገባ ትዘጓለች። ሌላ ስልክ ነው የምትጠቀመው። በወር አንዴ ግን ታስደውለኛለች ሴትዮዋ። በወር አንዴ must ነው ታስደውለኛለች። በሰባቱም ወር አስደውላኛለች። ኢትዮጵያ አንዳንድ ወር ማለት ነው። ከዛ ነግሬያቸዋለሁ።
Okay፣ እነሱ ምንም ነገር ሊያደርጉ አልቻሉም ስትነግሪያቸው?
እነሱ ለቢሮ ነገሩት። ቢሮ ነው ምንም ማድረግ ያልቻለው። በቃ ሊያገኛት አድራሻዋንም ምንም ሊያገኛት አልቻለም መሰለኝ። ሴትዮዋን አላውቅም፣ ምን ደውላ ምን እንደምትለውም አላውቅም።
በነገራችን ላይ እንደዚህ ነገር ሲከሰት ቤተሰብ መረጃ ቢኖረው፣ ቪዲዮ ካላችሁ፣ ድምፅ ካላችሁ ያን ይዞ ኢትዮጵያ ላይ የሰራተኞች ማህበር ቢሮ አለ። እዛ ሄዶ መክሰስ ይቻላል። የሚያስፈልገው
አሁን ይሻላል። የዛኔ ምንም ኖኪያም አልነበረኝም እንኳን ሌላ።
አሁን የዚች ልጅ እኮ አሁን የተናገረችው ሽንት ቤት ተቆልፈ በተባለው ፓስፖርቷ አለ፣ የኤጀንሲው ቁጥር አለ፣ ሁሉ ነገር አለ። ግን ማስረጃ የለም።
አላከችልህም በውስጥ እንዴ?
አላከችልኝም።
ወይ ተደነጋግረው ይሆናል።
አረ ማስረጃ ያስፈልጋል። ያኛው ማስረጃው ድምፁ ማስረጃ ነው። ይሄን ምንድነው አሁን እኔ የምናደርገው? ቀጥታ እኔ ለማውቃቸው ሰዎች እልክላቸዋለሁ። እነሱ ምን ያደርጋሉ? በፖሊስ ያስደውሉትና አሁን ቶሎ ብለህ ወደ ቢሮ እንድትመጣ ይባላል። መጀመሪያ ገባችሁ? ይጠሩታል። ሲመጣ የልጅቷን ፓስፖርት ይቀበሉታል። ከዚህ በፊት ያው አንድ ልጅ እንደዚህ ታስታውሳላችሁ። ግን መረጃ ነበረ። ልጅቷ እኮ መረጃ ልካልኛለች። ያቺ ልጅ ቪዲዮ ላከችልኝ። ይሄው እንደዚህ እየተደረግኩ ነው፣ እየተደበደብኩ ነው፣ 14 ዓመት ሙሉ ደሞዝ አልሰጠኝም፣ ችግር ላይ ነኝ አለች። ቪዲዮ ሰርቻለሁ፣ አይታችሁታል። እሷን እኔ የእሷን ቪዲዮ ቪዲዮዋን ቀጥታ የሰውየውን ስልክ ወዴት ነው የላኩት? የሰውየውን ስልክ ላኩኝ ለ community። እነሱ ምን አደረጉ? በፖሊስ አስደወሉለት። ፖሊስ ነን በዚህ ሰዓት ወዲያው ፖሊስ ጣቢያ እንድትመጣ ተባለ። ሲመጣ ደነገጠ ሰውየው። እኔም ደውዬ አናግሬው ነበር። እሰጣታለሁ፣ ደሞዝ እልክላታለሁ ምናምን ምናምን፣ ደነገጠ። አሁን ሂደህ ልጅቷን ይዘህ እንድትመጣ ተባለ። የእነሱ መታወቂያው ምናምን ያዙበት። ከዛ ልጅቷን ፓስፖርቷን ይዘው መጣ። ከዛ ወዲያው አሁን እዚሁ ፈርም ተባለ። የ14 ዓመት ይህን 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 የሰራችበት ደሞዝ በዚህ በዚህ ዋጋ ፈረመ። የልጅቷን ፓስፖርት ተቀበሉት። ከዛ በኋላ አንድ ቤት አለኝ ሽጬ ገንዘቡን እከፍላለሁ አለ። ገንዘቧን ሰጣት።
አዎ፣ ግን እንዴት ነው የሚያስችለው ሰው ማለት የሰው
አሁን ማስረጃ የለም። አሁን እቺ ልጅ ሽንት ቤት ተቆልፎባታል። ምን ማስረጃ አለ? ምን ማስረጃ አለ?
ችግር። አንተ ደግሞ ሁሉ ጊዜ የተጋፈጥክ እንደውም ሌላ ቦታ መሆን ነው እንጂ አሁን እዛ ብትሆን ብዙ ነገር እንደርስብህ። ለምን እዚህ ራሱ ባለፈው ዕለት ስንት ልጅ ተከሰዋል። ማለት አንዳንድ ጊዜ በውሸት ከእንትን ይሉሃል፣ ገብቷል። አንተን ነው የሚያሳጡት። ከባድ ነው።
አሁን እንደነዚህ አይነት ደላሎች አሁን አይተሻል። አሁን ዱባይ ላይ ምናምን ብዙ ችግር ያም ደላሎች እንደዚህ አይነት እንደኛ አይነት በሚሰሩ ልጆች ላይ ብዙ ችግር እየፈጠሩባቸው ነው። አይተሻል።
መታሰር እየደረሱ እኮ ነው።
አዎ፣ ብዙ ነገር ብዙ ነገር ገባችሁ። እኔ ችግር የለውም። እኔ እኮ አግዛለሁ። ለእኔ እኮ ምንም ችግር የለውም። ትክክለኛ መረጃ ካለ እኔ ይህን መረጃ ለሚገባው አካል አስተላልፋለሁ። እነዛ ደግሞ እንግዲህ እንደ አንድ ዜጋ ኃላፊነታቸውን ይወጣሉ። እኔም እንደ ዜጋዬ መርዳት የምችለውን ይችላል። እኔ እኮ እዚች ጋር ግዴታ የለብኝም። በነገራችን ላይ እኔ ያለሁበት ሀገር ሰላም ያለበት ሀገር ነው። እኔ አሁን ጠዋት ወጣሁ፣ ስራዬን የምሰራው ነገር ሰራርቼ ጨረስኩኝ። አሁን ምሳዬን በላው፣ ዙሁር ሰገድኩ ከሚስቴ ከልጆቼ ጋር። ሚስቴና ልጆቼ ትንሽ ይተኛሉ። ዙሁር ላይ 1 ሰዓት 2 ሰዓት ልጆቼ ይተኛሉ። በዛ ሰዓት እናንተን ላግዛችሁ ብዬ መጥቼ ነው። እኔ አሁን ገብቼ ከልጆቼ ከሚስቴ ጋር ምሳዬን በልቼ ማረፍ አልችልም? እችላለሁ። ግን እኔ ትንሽ እናንተን ለማገዝ ነው የመጣሁት። ገባችሁ? እንጂ እዚህ ጋር ወይ ለሌላ ለሌላ ነገር ብዬ አይደለም። ግን እንዳግዛችሁ ደግሞ መረጃ ያስፈልገኛል። አሁን መረጃ ካለ፣ መረጃ ቢኖረኝ ወላሂ እኔ አስተላልፋለሁ። ይኸው እባክህ እንደዚህ እንደዚህ፣ እቺም ያው ዜጋ ናት፣ እናንተ ደግሞ ያው ዜጋችሁ ማገልገል ግዴታ አለባችሁ ምናምን ብዬ ብዙ ጊዜ ይቆጡኛል። ሙቤ አንተ ለእኛ ትልካለህ ትልካለህ፣ ትክክለኛ ማስረጃ አትልክልንም። ያለ ማስረጃ ምንድን ነው? ደውዬ ስጠይቃቸው የታለ ይሄ ነገር፣ ምን ደረሰ ጉዳዩ ስላቸው መረጃ መጀመሪያ በስነ ስርዓት መረጃ ላክልኝ ይሉኛል።
ትክክል።
ገባችሁ? መሀል ላይ እኔ ነው የምቀረው። ስለዚህ አሁን እቺ ልጅ ሽንት ቤት ወይ ደሞዟን ተከልክላ ይሆናል እሷ እንዳለችው፣ ገባችሁ? ስለዚህ
ግን ደግሞ እንደዚህ ሲጣላ ደግሞ አሁን እንደውም እሷ ላይ ደግሞ የበለጠ ይገናል ነገሩ፣ ይከብድባታል። ገብቶሃል? አሁን አንተ ስትደውልላቸው መስራት አትችልም። እሷ ላይ
አሁን እኔ አረቡ ጋር ብደውልና ባናግረው፣ እኔ ከምደውል ጉዳዩን ሙሉ መረጃ ከደረሰኝ ለሚገባው አካል አስተላልፋለሁ። አልደውልም።
እኮ ትክክል። አሁን አንተ ዝም ብለህ ብትደውል ነው ለእሷ ራሱ ይጠምዷታል።
አልደውልም
በዛ ላይ መስራትም አትችልም።
እኔ ባለፈው ያለፈው ወር አንድ ነው ሁለት አረብ ጋር ደውዬ አናግሬያለሁ። እሱ ወላሂ ጀማ እኔ ለብሩ አይደለም፣ አልሐምዱሊላህ ብር ችግር የለብኝም። ወላሂ $120 ነው አሁን የመጣብኝ bill፣ የስልክ bill ሳውዲ የደወልኩበት። እኔ በቀጥታ ነው የምደውለው፣ ለብሩ አይደለም። $120 ምንም አይደለችም። እና ግን ምን መሰላችሁ፣ መረጃ ካለ እኔ መደወል አያስፈልገኝም። ለእነዚህ ሰዎች አስተላልፋለሁ። እነሱ ጉዳዩን ይከታተላሉ፣ ስራቸው ነው። እነሱ መብት አላቸው። በፖሊስ ደውሎ ለፖሊስ እኛ እንደዚህ እንደዚህ መረጃ የደረሰን አለ፣ እቺ ልጅ እንደዚህ አይነት እንደዚህ አደጋ ላይ ናት፣ ድምፅ አለ፣ ድረሱልኝ እያለች ነው እና ይሄን ሰው አሰሪዋ በአስቸኳይ ወደ ቢሮአችን እንዲመጣ እንድታደርጉልን ይላል። እዛ ያሉት community ዎች ገባችሁ? ለፖሊስ ያስተላልፉ። ፖሊስ ደግሞ ያ ሰው ደውሎ አሁን በአስቸኳይ እዚህ ቢሮ እንድትመጣ ይለዋል። መረጃ አለ፣ የልጅቷ ድምፅ አለ። ልጅቷ አሁን ልጅቷ ኧረ እኔ አላልኩም ብትልስ፣ ገባችሁ? እኔ አላልኩም ብትልስ፣
ትክክል።
በሌላ ጊዜ እንደነዚህ አይነት እህቶቻችን ችግር ላይ ሲደርሱ ለ community ዎቹ ይኸው ችግር አለ፣ አይ ባለፈው የሰጠህ መረጃ ትክክል አይደለም ውቤ ብለው በአንዷ የተነሳ የሌላው ብዙ ነገር ይበላሻል። You know guys፣
እሱ ነው ችግሩ።
ስለዚህ መረጃ ያስፈልጋል። እኔ የምለው
ራሱ ትጋፈጣለህ። እኔ ብዙ ጊዜ አሁን ወላሂ ከላይ በጣም ነው የማይ፣ ስንት ሰው ስትረዳ እኔ በጣም አይሃለሁ። እኔ አልገባም እንጂ በጣም ነው የማየው እና ብዙ አደጋ አይሃለሁ።
ችግር የለውም፣ ችግር የለውም። እኔ እህቶቼ ናቸው። እነሱም እኮ ሰው ራሳቸውን ለመለወጥ ቤተሰብ ለማገዝ ብለው ነው የወጡት። ሳይፈልጉ ነው የገቡበት እዚህ ችግር ላይ አይደል? ወደው አይደለም አይደለም። ግን መረጃ ቢኖር ደግሞ የበለጠ የተሻለ ነው። እኔ መረጃ ካለ መረጃውን ሳክ ሳክ፣ ሰላም አለይኩም ውቤ ነኝ፣ እንዴት ነው እቺ ልጅ እንደዚህ አይነት ችግር ላይ ናት፣ ይኸው መረጃ፣ ድምፅ አለ፣ ቪዲዮ አለ፣ ይሄ የፓስፖርት ቁጥሯ ነው፣ ይሄ የምሰራበት ኤጀንሲ ነው፣ ይሄ ይሄ ነው፣ እባካችሁን በአስቸኳይ ድረሱላት። በቃ ኃላፊነቴን ተዋጥቻለሁ።
አዎ ትክክል።
በቃ ኃላፊነቴን ተዋጥቻለሁ። ከዛ እነሱ የቀረው ነገር እነሱ ነው የሚሰሩት። እነሱ ደግሞ okay ይሰማሉ። አሀ አሀ ልክ ነው ይሄ ነገር፣ እቺ ልጅማ ወዲያው ፖሊስ ይደውልና እንደዚህ እንደዚህ አይነት ልጅ አለች፣ እንደዚህ አይነት አሰሪው እንደዚህ እየመታት እየደበደባት ነው፣ ድምፅ አለ፣ መረጃ አለ፣ ይሄ ፓስፖርቷ ቁጥር ነው፣ የሰውዬው ቁጥር ይሄ ነው። ፖሊስ ለሰውየው ይደውልለትና በአስቸኳይ እንድትመጣ ይላል።
አንዱ በእንትን ባለ ሌላ ሳይታመን ሲቀር
በተለይ አሁን ፎቶ የመታት ቦታ ሲመታት እጥልሻለሁ፣ ምንጊዜም ምንጊዜም ስልክ ካላችሁ እንደዚህ ሲያስፈራሯችሁ ይሄን አርግሻለሁ፣ እንደዚህ አርግሻለሁ፣ እንዴት ቆልፍብሻለሁ፣ ደሞዝ አልሰጥሽም፣ ቅዷቸው፣ አትፍሩ፣ ቅዷቸው። Record ማድረግ ጻቅ record ማስረጃ አላችሁ፣ ማስረጃ አላችሁ። በነገራችን ላይ ገንዘባችሁ ነው፣ ስለዚህ ብራችሁ ነው። ማስረጃ ካላችሁ ብዙ ነገር ማድረግ ትችላላችሁ። ለምን ብዙ ጊዜ አረብ ሀገር ሲባል አረብ ሀገር ህግ የሌለ ይመስላችኋል። ህግ አለ፣ ግን ህግ ደግሞ እንዳለ መረጃ ያስፈልጋል።
እዚህም እኮ እኔ አሁን ዱባይ ነኝ። የትም ቦታ ብትሄድ ያለ ማስረጃ ምንም ነገር ማድረግ አትችልም።
አዎ።